ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ፣ በሀገራችን በግብርና ዙሪያ በቋሚነት አገልግሎት እየሰጠ ያለ ብቸኛ ቻናል ነው አወል ሲሪንቃ YouTube channel። ስለሆነም ስለ ግብርና መከታተል የምትፈልጉ፣ ስለ ግብርና መስማት የምትፈልጉ እናንተ ብቻ ይህን channel subscribe አድርጉ። ምክንያቱም የሚነገረው የሚተዋወቀው ሁሉ ስለ ግብርና ብቻ ስለሆነ። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ እንደዚሁም ደግሞ ለሌሎች እንዲዳረስ share በማድረግ የበኩላችሁን አስተዋጽኦ እንድታበረክቱ ተጋብዛችኋል። አወል ሲሪንቃ YouTube channel። ዛሬ ይዤ የመጣሁት በቤት ውስጥ ከሚወድቁ፣ በቤት የምንጠቀማቸው የተለያዩ የፍራፍሬ ሊሆን ይችላሉ። እንደዚሁም ደግሞ በኩሽናችን የምንጠቀማቸውን የተለያዩ የሚወድቁ የእንቁላል ቅርፊት ሊሆን ይችላል፣ የሽንኩርትም ሊሆን ይችላል፣ የድንች ልጣጭ ሊሆን ይችላል። ከእነዚህ ውስጥ እነዚህን ወደ የሚጠቅሙ ነገሮች መቀየር ከምንችልባቸው ውስጥ አንዱን ነው ዛሬ ይዤ የመጣሁት። በተለይ ደግሞ በሙዝ ልጣጭና በእንቁላል ቅርፊት ማዳበሪያ በማዘጋጀት በተለይ ደግሞ ለ fruit ሰብሎች፣ ለ vegetable ሰብሎች እንደዚሁም ደግሞ በጓሯችን በ pot ለምንጠቀማቸው የተለያዩ ሰብሎች መሆን የሚችሉ ማለት ነው እና ለነሱ በጣም important የሆነ ማዳበሪያ ማዘጋጀት እንደሚቻል የሚገልጽ መረጃ ነው ዛሬ ይዤ የመጣሁት። ለሰብሎች በተለይም ደግሞ ለአትክልትና ፍራፍሬ ተስማሚ የሆነ ማዳበሪያ ለማዘጋጀት በቤት ውስጥ በቀላሉ የሚወድቁ የሙዝ ልጣጭና የእንቁላል ቅርፊቶችን እንዴት እንደምንጠቀም የሚያስገነዝብ ወይም ከዛ ጋር ተያይዞ ያለ መረጃ ነው ዛሬ ይዤ የመጣሁት። ስለ ሙዝ ልጣጭና የእንቁላል ቅርፊት ማዳበሪያ አዘገጃጀትና አጠቃቀም የሚገልጹ ነጥቦችን ላካፍላችሁ። የሙዝ ልጣጭ ማዳበሪያ። የሙዝ ልጣጭ በፖታሲየም የበለጸገ ሲሆን ይህም ለፍራፍሬ ልማት እጅግ አስፈላጊ ነው። ስለሆነም የሙዝ ልጣጭ ማዳበሪያን እንዴት ማዘጋጀት እንችላለን የሚለውን ልግለጽላችሁ። የሙዝ ልጣጭ ማዳበሪያን በሁለት መንገድ ማዘጋጀት ይቻላል። ይህም የመጀመሪያው የሙዝ ልጣጩን በትንንሹ በመቆራረጥ በቀጥታ በሰብሉ አጠገብ በአፈር ውስጥ በመቅበር ሲሆን፣ ሁለተኛው ደግሞ በፈሳሽ መልክ በማዘጋጀት ነው። ይህም የተቆራረጡትን የሙዝ ልጣጮች ለጥቂት ቀናት ውሃ ውስጥ በመዘፍዘፍ ፈሳሹን በሰብሉ አቅራቢያ በመጨመር መጠቀም ይቻላል ማለት ነው። ስለሆነም የሙዝ ልጣጭን በዚህ መልክ በማዘጋጀት በተለይ ደግሞ እንዳልኳችሁ ነው በፍራፍሬ ሰብሎች፣ ለ vegetable ሰብሎች እንደዚሁም ደግሞ በጓሯችን አካባቢ በ pot እያለማን ለቤት consumption የምንጠቀማቸውን የተለያዩ አትክልቶችን ሊሆን ይችላል፣ ለአበባም ሊሆን ይችላል፣ በመጠቀም እዛ ላይ በመጨመር የተሻለ ነገር ማግኘት እንደሚቻል ነው ያገኘሁት መረጃ የሚገልጸው። በነገራችን ላይ የሙዝ ልጣጭ ብቻ አይደለም፣ ሌሎችም እንደዚህ እንደ ቆሻሻ ብለን በቀላሉ የምናስወግዳቸውን የተለያዩ እንደ ቆሻሻ ብለን የምናስወግዳቸውን ቁሶች ወደሚጠቅሙ ነገሮች መቀየር የሚያስችሉ በጣም በርካታ ሂደቶች አሉ። ዛሬ እንግዲህ እንዳልኳችሁ አንዱ የሙዝ ልጣጭ ነው። ሁለተኛው ደግሞ የእንቁላል ቅርፊት ማዳበሪያ ከእንቁላል ቅርፊት የሚዘጋጀውን ነው የምነግራችሁ ማለት ነው። የእንቁላል ቅርፊቶች እንደሚታወቀው በካልሲየም ይሰጣሉ። ይህም የእጽዋትን ግድግዳዎች የማጠናከር፣ የሴል ግድግዳዎችን ማለት ነው ያጠናክራል። እንደዚሁም ደግሞ ጤናማ የፍራፍሬ እድገትን ያበረታታል። የእንቁላል shell ማዳበሪያ ወይ እንቁላል ቅርፊት ማዳበሪያን እንዴት እናዘጋጃለን የሚለውን ለመግለጽ ያህል የደረቁ የእንቁላል ቅርፊቶችን ሰብስበን ወደ ዱቄት በመፍጫ ሊሆን ይችላል ወይም በሙቀጫ ሊሆን ይችላል፣ ወደ ዱቄት የመቀየር ሁኔታ እንፈጥራለን ማለት ነው። ይህንን ካደቀቅን በኋላ በእጽዋት ግርጌ ዙሪያ በአፈር ውስጥ በመቀላቀል መጠቀም ይቻላል በቀጥታ ማለት ነው። እና ይሄም አንዱ በተለይ ደግሞ የካልሽየም ይዘት ችግር ላለባቸው አካባቢዎች በጣም important ነው። እና ዋናው ነጥብ ግን ምንጥላቸውን ቆሻሻ እንደ ቆሻሻ ምንጥላቸውን ከቤታችን አስወግደን ምንጥላቸውን ቁሶች በቀላሉ ወደሚጠቅሙ ነገሮች ቀይረን መጠቀም እንደሚቻል ለመግለጽ ያህል ነው።
ከዚህ ባሻገር ደግሞ እነዚህን ሁለቱን በማጣመር መጠቀም ደግሞ የበለጠ ጥሩ ነገር መፍጠር ይቻላል ማለት ነው። ለበለጠ ውጤት ማለት ነው። ሁለቱንም የሙዝ ልጣጭንና የእንቁላል ቅርፊትን ማዳበሪያዎችን በማጣመር የተመጣጠረ የንጥረ ነገር አቅርቦት እንዲኖር ማድረግ ያስችላል ማለት ነው። እና ሁለቱንም እንደዚሁ አንድ ላይ በመጠቀም ማለት ነው። በተለያየ መንገድ ሊዘጋጁ ይችላሉ። ግን ሁለቱንም አንዴ በመጠቀም የተሻለ ምርታማ ልንሆን የምንችልበትን ነገር መፍጠር እንችላለን ማለት ነው። ሌላው የመተግበር ድግግሞሹን ስናይ ያው እነዚህን የቤት ውስጥ የሚዘጋጁ ማዳበሪያዎችን በወር አንድ ጊዜ በማደግ ላይ ባለው ወቅት ማድረግ ቢቻል የተሻለ የፍራፍሬ ምርት ማግኘት ይቻላል። አሁን በማደግ ጊዜ ማለት ምንድን ነው? እንግዲህ ሰብል ይዘራል። የ seedling stage ላይ አለ፣ የቡቃያ የምንለው። ከዛ ደግሞ በቅጠሉን ቅርንጫፉን የእድገት የ vegetative growth stage የሚባል አለ። በዛ stage ላይ apply ቢደረግ የተሻለ ይሆናል የሚለው ነው። እና ከ vegetative growth በኋላ የ reproductive growth አለ። የአበባ ማውጣት ሊሆን ይችላል፣ የ pod setting ሊሆን ይችላል፣ ወይ ማለት የ fruit set የሚያደርግበት ሊሆን ይችላል። በኋላ ደግሞ ወደ mature የሚያደርግበት አለ እና ይሄ የራሱ የሆነ የ growth stage አለው። ይሄ ማዳበሪያ ግን የበለጠ የሚጠቅመው የ vegetative growth stage ላይ apply ብናደርግ የተሻለ ውጤታማ መሆን እንደሚያስችለን ነው ያገኘሁት መረጃ የሚገልጸው። በመጨረሻም ያው እንግዲህ የእጽዋቱን ፍሬ የማፍራት አቅም ለማሳደግና የበለጠ ፍሬያማ በሆነ የአትክልት ስፍራ እንደዚሁ ለመደሰት እነዚህን ቀላል የቤት ውስጥ የሚዘጋጁ ማዳበሪያዎችን በመጠቀም ውጤታማ መሆን ይቻላል ለማለት ያህል ነው። እንግዲህ የማዳበሪያ ዋጋ በተለያየ ጊዜ እንግዲህ እንደምታውቁት ነው። ስለሆነም ያንን የሚያግዝ ነገር መፍጠር ነው እንግዲህ በሚኖረን ነገር ማለት ነው። እና አሁን ለጊዜው በሙዝ ልጣጭ እና በእንቁላል ቅርፊት አዘጋጅቶ መጠቀም እንደሚቻል ነው የነገርኳችሁ። ቀላል ነው በጣም፣ ማንኛውም ሰው ሊሰራው በሚችለው መልክ ነው ይሄ ማለት ነው። እና ሌሎችም አሉ። ከድንች ልጣጭም ሊዘጋጅ ይችላል፣ ከሽንኩርት ልጣጭ ሊሆን ይችላል። ሌሎችንም እንደ ቆሻሻ ብለን የምናስወግዳቸውን በማሰባሰብ እነዛን በአፈር ውስጥ በመቅበር እንዲበሰብሱ አድርጎ ያንን ብስባሽ እንደዚሁ ለ pot ላይ ሊሆን ይችላል፣ በጓሮ በ mini በሆነ በአነስተኛ የግብርና እንቅስቃሴዎች ላይ መጠቀም እንችላለን እና ያን ያህል ማዳበሪያ ግዢ ውስጥ ላንገባ የምንችልበት እድል መፍጠር ይቻላል ማለት ነው። እና ይሄ እንግዲህ በቀላሉ በቤታችን ውስጥ እንዴት መጠቀም እንደሚቻል ለማሳየት ያህል ነው። እንግዲህ አወል ሲሪንቃ YouTube channel እነዚህንና መሰል መረጃዎችን አጠናቅሮ ያቀርባል። አግዙት አወል ሲሪንቃ YouTube channel ን። ያው እንግዲህ እኛ ከመደበኛ ስራችን ባሻገር በሚኖረን ትርፍ ጊዜ ነው የምንሰራው። የሚከፈል ክፍያ የለም። እንደው ቻናሉን የበለጠ strong ለማድረግ support አድርጉ። Share በማድረግ በአስተያየትም ሊሆን ይችላል። በምትችሉት አቅም ይህን ቻናል እንዲጠናከር የበኩላችሁን አስተዋጽኦ እንድታበረክቱ ይላል አወል ሲሪንቃ YouTube channel። በመጨረሻም አወል ሲሪንቃ YouTube channel ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።